ይህ ስርዓት ከአማራ ሕዝብ ጋር በማጣላት ወያኔ ወደ አማራ ክልል ከገባች ቀን ጀምሮ ከ2013 ዓመተ ምህረት ጀምሮ ዛሬ ባለንበት ቁመና ጠንክረን እንደ ብረት ጠንክረን እንዳልወሎ ብረት የሚወረወር ኃይል እስኪፈጠር ድረስ ምሳሌ ሆኖናል ማለት ነው። ቸርነት ድረስ ግድ ይለናል። የቆምንለትንም ዓላማ ዳር ማድረስ ለቀሪውም ትውልድ ለቀጣዩም የዚህ ትግል ችቦና ዋጋ የዚህ ትግል መሰረት ጥለው የሄዱትን በድጋሚ አስታውሰን እዚህ ስላደረሱልን እኛም በዚህ ልክ ጠንክረን መሄድ አለብን። ምሳሌ ሆነውናል፣ እንዲያጠነክሩን አድርገውናል። ሕይወታቸውን ለዚህ ለአማራ ሕዝብ እስከሰጡ ድረስ ሁላችንም በዚህ ልክ እንድንጠነክር ነው የምለው። አመሰግናለሁ።
ዛሬም ጀግና ይሰዋል፣ ትግል ይቀጥላል። በዚህ ልክ ነው። እኔ ቸርነት ብቻ ሳይሆን እነ ማክቤል ተጎንደር መጥተው እኛ ጋር ወድቀዋል። እነ ራምቦ ከሸዋ ሄደው ወሎ ወድቀዋል። እንደዛው ቀጥዬም እንደነ መሐመድ ቢሆነኝ ያለ ጀግናም ጥለናል። ያው መቼም ባህላችን ነው እናንሳ ብለን ነው እንጂ እንደው ለግለሰብ ብለን አይደለም። ሙሉ ጀግኖችን ለማንሳት ነው። 10 ጀግኖች ተሰውተውብናል። የጎበዝ አለቃ ሳይቀር ስሙ ጠፍቶኝ ነው እንጂ የእንትና መካሻ ተሬ ላይም እንደዚሁ ጌትነት እነ ጌትነትንም አንጥላቸው። ዛሬም እነ እንደሻ ወድቀዋል። ሁሉንም ለማሰብ ነው፣ ለቸርነት ብቻ አይደለም። ጀግኖቻችንን ስጋቸውን ለመሬት ነፍሳቸውን ለገነት ታሪካቸውን ማሻገር አደራ አለብን። አመሰግናለሁ። ጨርሻለሁ።
እናመሰግናለን። በመቀጠል ወደዚህ የምጋብዘው የሸዋ
የት ገባ ያ ጀግና ቸርነት አሰፋ፣ ዋስትናችን ነበር የህዝባችን ተስፋ። ጀግና አፍርቶ ሄደ ለሀገር የሚጠቅም፣ ይህ ነው ፋኖ ማለት ከፊት የሚቀድም። ጀምረኸው ነበር ቀረ ሳትቋጨው፣ አርበኛው ቸርነት ወዴት ነው ችኮላው? ምነው ሳታየው ሄድክ የትግሉን ፍጻሜ፣ ብትቆይ ከኛ ጋር ብትቀጥል እድሜ። ከራስ አበበ አገር መጣ ስንል ጀግና ሄዳሉኝ በድንገት ጠፋ እንደ ደመና። የመራ ቤቴው ልጅ ያትንታጉ አንበሳ፣ ቀደምት ነህ አንተ መቼም አትረሳ። ታሪክ ያስቀመጠ ትውልድ የገነባ፣ ረፍርፎት ሞተ ጠላቱን እጉድባ። ቸርነት አሰፋ ጠንካራው ሀበሻ፣ የአብይን ወታደር አሳጣው መድረሻ። ቃሉ የማይላላው ያሰረው ማተቡ፣ የወንዶቹ ቁና ቆራጥ ነው ከልቡ። በደሙ ተጻፈ ፋኖ የሚለው ቃል፣ ስለ ጀግንነት ቢወራ መቻል ቃል። አንደበት ለሰው የማያስቀይመው አርበኛው ቸርነት ወዴት ነው ሩጫው? ካሳሁን ላማራ አበበ ቀለሙ፣ የታመሙት ህዝቦች በአንተ እንዲታከሙ። ተስፋ ሁነን እንጂ ዛሬም እንደ ትላንት ጀግኖች ማፍራት እንጂ አልለመድንም ማጣት። በሌሊቱ ሂደት ተጎዳ አንደበቴ ብቅ በል፣ በሌሊቱ ሂደት ተጎዳ አንደበቴ ብቅ በለ ስም ያልጠቀስኳቸው ስንቅ ነው ለዛሬ የትላንት ስራቸው። በጎንደር በጎጃም ብዙ ጀግና ወድቋል። በሸዋ በወሎ ብዙ ጀግና ወድቋል። የአፄዎቹ ዘር ነው እንደገና ታጥቋል። ጀግኖቹ ቢሰዉ እየሰሩ ታሪክ ስማቸው ይጠራል እንደነ ሚኒሊክ። ጀግኖቹ ቢሰዉ በማንነታቸው የጊዮርጊስ ምትክ ሰማዕቶች ናቸው። የጊዮርጊስ ምትክ ሰማዕቶች ናቸው። ነፍስ ይማር።
እሺ፣ አመሰግናለሁ ስለተጋበዝኩም፣ ክብር ይስጥልኝ። ያው ብዙ ነገር ብላችኋል። ዋናው ቁም ነገሩ የተሰዉበትን ዓላማ ተስፋ መቁረጥ ውጭ በጽናት ያሰቡትን ማሳካት ግድ ይላል። ለዚህ ደግሞ እልህ ያስፈልገዋል። እንዲህ በቀላል አሁን እንደዚህ በሻማና በዳቦ እንዲህ ከበንም አይደለም መሆን ያለበት፣ በድል በቁጭት ማክበር ካለብን ከልባችን ነው። ዓላማቸው ከባድ ነው፣ ትግሉም ከባድ ነው። ስለዚህ ከዚህ የባሰ ዋጋ እንከፍላለን፣ ይታወቃል። ግን ጠንክረን በጽናት በቁርጠኝነት አላማቸውን ማሳካት አለብን ነው። ብዙ ማውራት ያው ሰዓቱም ስላልሆነ የጸጥታም ችግር ስላለብኝ ስላለም አለቃም ስላለ እዚህ አካባቢ ጊዜ ይፈልጋል። ይሄን ብዙ ነገር ማውራት ይቻላል። አመሰግናለሁ።
የአማራን ትግል እዚህ ከፍታ ላይ እያደረስ ነው። ከዚህ በኋላም የአማራ ትግል በጀግና ወንድሞቻችን ደም አሸብርቆ ጫፍ ይደርሳል። እንኳን ደህና መጣችሁ። እንግዲህ የአማራ ሕዝብ ከፈጽሞ መጥፋት ለመዳን ብዙ ጀግኖች ይገበራሉ። ጀግኖች ልጆቹን ብቻ ሳይሆን ከጀግኖች ጀርባ ተሰልፈው የአማራ ሕዝብ ሙሉ መስዋዕትነት እየከፈለ ነው። ሀብት ንብረቱ እየወደመ፣ በድሮን ህፃናቶች እያለቁበት፣ ከብቶቹ እየተነዱበት፣ ሀብቱ እየተዘረፈ፣ አዲስ አበባ ላይ ቤቱ እየተቃጠለ መንግስትን ለመታገል ራስ አሙቅ ውሃ ውስጥ ካለቃ መከታውና ከብዙ ጓዶቹ ጋር እዚሁ የታገለ ልጅ ነው። ሌሎች ወንድሞቻችን ብዙ መስዋዕትነት ከፍለውበታል። በቅርብ ኮሎኔል ያነሳቸው ብዙ ልጆች በነቸርነት አውደ ውጊያ ላይ ተሳትፈው በመንዙ ውጊያ ላይ ብዙ ጀግና ወንድሞቻችንን አጥተናል። ከዛም በፊት እናንሳው ብንል ከነ
ነው መሰል ሁሉን የሚጠራው መጣሁ ብሎ ወጥቶ ከጫካ የቀረው እንዴት ሰው ይዋሻል መጣሁ ብሎ ቀረ። እኔም ችየው ዝም አልኩ አንጀቴ እያረረ። ማንበግር ዝም አለ ዘንድሮስ አስቻለው ከጠላት ጋር ውሎ ምስጉ ሰለቸው። ለነጻነት ለህዝብ ነጻነት ቀድሞ የተሰዋ የትግሉን አስቀጣይ እኛ ነን ተረኛ። አጥንታችሁ ወድቆ ደማችሁን ፈሶ እንዲህ መች ይቀራል አማራ ተከሶ። እነ ማስሬ ቀርተው በምሽጉ ውሎ ለአማራ ደህንነት ለጤናማ ኑሮ መሐመድ ቢሆነኝ እነ ራምቦ ሞቱ ለህዝብ ነጻነት ለእውነት ሲዋትቱ። ለአማራነት ክብር ፋኖነት ነው ውሉ ጀግኖቹ በአንድ ላይ በየት ምሽግ ዋሉ። ደሴው ከተኮሰ ጠላት ይረበሻል። የአማራነት ልኩን ጀግንነትን ያውቃል። አበበ አሉ ሸዋ ቃሉ አይለወጥም፣ ኢላማው ይለያል ካልማረከ አይወጣም። የጠላቱን አቅም ቀድሞ የተረዳ የባንዳውን ምድር አርጎ ምድረ በዳ ጌታነህ ሞላሌ እንደ ስንዴ ነዶ ሬሳ ከምሮ በህይወት ተሰዋ ሁሉን አሳምሮ። ቀለሙ ተኮሰ ባንዳውን ለመምታት ህመሙ ጸናና ዲሽቃና ብሬን ተኩስ አልሰማሉት። በቦምብ ገብቶ ነው ዲሽቃ የሚማርከው ይህ የሸዋ ጀግና ለእውነት የሚሞተው። ዳገት አይበግረው ጠላት የማይደፍረው ለአማራ ነጻነት ከሜዳ የሚያድረው የትግሉ ባለቤት የአማራ ኩራት ነው። ስማችሁን ጠርተን ሀዘን ባንቀመጥ ሆኖብን ይቀራል የልብ ውስጥ ረመጥ። ምን እናንተ ብቻ ብዙ ጀግና ወድቋል። ሀዘን ለወታደር ድል ሆኖ ይቀራል። ለጀግና እረፍት ነው ሞት መቼ ይባላል። ነፍሳችሁም ትረፍ አምላክ ይማራችሁ። ከዛሬ በኋላ እኔ አላነሳችሁ። በሉ ደህና ሁኑ፣ እዛው ይመቻችሁ። ሁሌም ለዘላለም ታሪክ ነው ስራችሁ። ሁሌም ለዘላለም ታሪክ ነው ስራችሁ። የወንድሞቻችን ነፍስ ይማር።
እህታችን ገጣሚ ብርቱካን ከልብ እናመሰግናለን። ቀጣይ።